በድጋሚ እንኳን ለአዲሱ ዘመን አደረሳችሁ እንላለን። አሁን አዲስ በረከት አይደለ? ፋፈሽ የዳጊ ቃል አለች። አሁን ነው የምትሰራው። ምን ትላለህ?
ፏፈሽ።
ምን ሊሆን ነው?
ፏፈሽ።
ፏ ሊል ነው።
ወዴት ነው የምንሄደው?
እንጠቅሰዋለን፣ እንጠቅሰዋለን፣ እንጠቅሰዋለን።
ወደ እንጠቅሰዋለን።
ኢቢኤስ እንግዲህ ብዙ ማህበራዊ ኃላፊነቱን በብቃት እየተወጣ ይገኛል። ከዚህ በፊትም የተለያዩ ነገሮች ትምህርት ቤት ሰርቷል፣ ሆስፒታል ሰርቷል። ውሃ ደግሞ ውሃ ቤታ ቤት አትረሽማል።
እሱ ፕሮግራም አልረሳውም። ባይ
ውሃ ያላወጡ ያልሰራነው ነገር ግን አለ፣ ያልነካነው ነገር አለ የለም። አሁንም እየገረብን ነው የምንገኘው።
ግብርና ላይም ሰርተናል። ግብርና ላይም ትራክተር አበርክተናል።
ትምህርት ላይም ትምህርት ቤት ተሰርቷል።
ከሁሉም ፕሮግራሞች ግን ውሃ ሲወጣ የሰዎቹ ደስታና የነበረውን ነገር ሁልጊዜ ሰዎች የሚያስታውሱት ነገር ነው እና የዛሬውም ልክ ከዛ የማይተናነስ ደስታ የሚገኝበት በጣም ተለቅ ያለ ፕሮግራም ይዘን መጥተናል። እንግዲህ ለበዓል ልዩ ፕሮግራም ነው።
እንግዲህ ይህንን ፕሮግራም ኢቢኤስ ብቻውን አይደለም፣ የመንግስት ተቋማትና የግል ተቋማት በጋራ በመሆን ብዙ ነገሮችን መስራት እንደሚችሉ የታየበትም ፕሮግራም ይመስለናል እና ኢቢኤስም እንደ ኢቢኤስ የኤሌክትሪክ ኃይል አገልግሎትም እንደዛው ከኢቢኤስ ጋር በጋራ ሆኖ ለአንድ ቦታ የመብራት ብርሃንን ሰጥቷል።
በርከት ያሉ አባወራዎች በዚህ ፕሮጀክት እንግዲህ ይጠቀማሉ ማለት ነው። መብራት ያልነበረበት ግን አሁን መብራት የሚያገኙበት ስሜቱ በጣም ትልቅ ነው። ትልቅ ስራ ነው የተሰራው።
ስንኖር እንግዲህ ምግብና ውሃ በጣም አስፈላጊ ነገር ነው። ካለ ምግብ ካለ ውሃ አንኖርም። መብራት ደግሞ በጣም አስፈላጊ የሆነ ነገር ነው። መብራት ሲጠፋ ሙዳችን ነው የሚቀየረው፣ ብዙ ነገራችን ነው ቅይር የሚለው እና መብራትን ኃይል ማግኘት በጣም ደስ የሚል ስሜት ነው የሚሰጠው እና የእነሱን ደስታ ለማየት በጣም ጓጉቻለሁ።
እኔስ ብትይ አሁን አስበሽዋል? ከተማ ውስጥ መብራት ለምደናል እኮ አይደለ? ግን ጠፍታ ስትመለስ እንዴት ነው የምንሆነው?
ያለው ስሜት በጣም መጨብጨብ ነው።
እዛ ደግሞ ጭራሽ መብራት አልነበረም። አሁን ነው የተቋቋመው አይደለ? ምን አይነት ስሜት ሊኖራቸው እንደሚችል
ያጓጓል።
በጣም ያጓጓል።
በጣም ነው የሚያጓጓው።
እጅግ በጣም እውነት ነው። ስለዚህ ኢቢኤስ እና የኢትዮጵያ ኤሌክትሪክ ኃይል አገልግሎት በጋራ ሆነው ብርሃኖቹ ሁሉ ወዴት ያመራሉ? ወደ
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ስለዚህ መጀመሪያ
ሼቱን እንግዛ። አንተ ምን ትገዛለህ?
ድሬ የሚመረት መነጽር ካለ በጣም አሪፍ ነው።
ካደረግሽው አይነት አለ የለም? አይ የአንቺ ከለሩ ያምራል።
በምስራቅ ሐረርጌ ዞን ቁምቢ ወረዳ ሐሪሮ ቀበሌ። ሐሪሮ ከአዲስ አበባ 750 ኪሎ ሜትር ርቀት የሚገኝ ሲሆን በመንገዱ ጋራ ሙለታና በደኖን አልፈን የምንሄድበት መልክዓ ምድሩ የተዋበ፣ ቅዝቃዜና ሙቀት በየተራ የአየር ጸባያቸው እየተቀያየረ የሚታለፍባቸው የኢትዮጵያ ድንቅ ቦታዎች ናቸው። ለጥቂት ቀን በሐሪሮ እንዲኖሩ በኢቢኤስ ተልከዋል። ስለ አካባቢው የተለየ መረጃ የላቸውም።
ኢትዮጵያ ኮሬሲ ወራኒኒ ኮሬሲ ወራኒኒ አዳሚ ደራሪኒ አዳ ደራሪኒ ኢትዮጵያ ኮሬሲ ወራኒኒ ኮሬሲ ሲንዳኒኒ።
እናመሰግናለን በጣም።
እንኳን በሰላም መጣችሁ። እንኳን በሰላም ደራሪኒ ኢትዮጵያ ኮሬሲ ወራኒኒ አዳሚ ሲንዳኒኒ
ደህና ቆያችሁ። እንኳን ደህና ቆያችሁ።
እንኳን በሰላም
እንኳን ደህና ቆያችሁ።
ምንድን ነበር መዝሙሩ?
ደህና ኖት?
ቆንጆ አቀባበል ነው። እናመሰግናለን።
እናመሰግናለን።
ኤዲ እንዴት ነው ሙዚቃውን በምን እንዴት አየሽ?
አብሬ ልጨፍር።
ኤደን ሙዚቀኛ ነች። እኛ ደግሞ ተዋናያን ነን፣ ፊልም ተዋናያን እኔ ሄኖክ እባላለሁ።
ፊልም ነን። እኔ ማርታ እባላለሁ።
ኤደን እባላለሁ።
ኤደን።
ኤደን።
ወደ ሀሪሮ በሰላም እንኳን መጣችሁ።
እንኳን ደህና
እኛም በጣም ደስ ብሎናል።
እንሄድበት ቦታ ወደ ቤታችን ሄደን እንደ አካባቢያችን እናንተ ለማሳየት
እናንተ ጋር ነው
ማን ማን አንድ ቦታ ነው ሁላችንም የምንሄደው?
አይደለም፣
አይደለም፣ በእያንዳንዱ ይዘን እንሄዳለን። ስሜ ህክማ ነኝ። ሄደን ከኔ ጋር ሄዳ ቤቴን ሄዳ ታርፋለች። እኔ ያለን ምግብ ትበላለች። እኔ ያለው ኑሮ አይታ ከኔ ጋር ትኖራለች። ጓደኛዬ ነው፣ ከኔ ጋር ትሄዳለች።
እኔ ሰሚራ እባላለሁ። ቤታችን ሄደን እንደምንኖረው አብረን እናድራለን።
እሺ፣ እኔ ሄኖክ ይዞ ነው የሚሄደው።
ሀሪሮ አነስ ያለች መንደር ናት። መስተጋበሯ ግን ብዙ ነው። መተዋወቁ ለመግባባት እድል የከፈተ ይመስላል። ሀገሩን፣ መንደሩን፣ አዲሱን የሕይወት ጉዞ ለመኖር የሚደረግ ጥረት።
ዛሬ በሀሬሮ ተገኝተናልና አሁን የገባ ነው ከረጅም መንገድ በኋላ ድሬዳዋ ላይ ወርደን ከዛ ከድሬዳዋ almost ወደ 7 ሰዓት አይደል የፈጀብን። ያው መንገዱም አለ መሀል ላይ ፎቶ ስንነሳ
ግን በጣም አድካሚ ነበር። እግሬ አብጦ ነው የደረስኩት።
እንግዲህ በጣም በጣም ደስ ብሎኛል። ሁሉንም የኢትዮጵያ ክፍል ማየት በጣም ነው የምወደውና አዲስ ነገር ነው ለኔ። ቦታውም environment ኡም የአየሩ ጸባይ ሁሉ ነገር አዲስ ነው። ባህሉ፣ ሰው እንግዳ አቀባበል እንዳያችሁት በጣም በጣም ደስ የሚል ነው። ሰዎቹ በጣም ደስ የሚሉ ናቸው።
እኔ ደግሞ የሀረር ልጅ ነኝና ድሪያቸውን ለብሰው ፎጣቸውን አድርገው ምናምን ሳያቸው በቃ ልጅነቴን አስታወሱኝ።
አድካሚ ነበር ጉዞ። እኛም crew ም በጣም አድካሚ ጉዞ ነው የመጣ ነው፣ ግን ደስ ይላል። አሁን የሚቀጥለው ነገር ደግሞ እስከማይ በጣም ጓጉቻለሁ። የት ነው? እሺ ወደዚህ እንግባ። እሺ እናመሰግናለን።
እሺ ማማ፣ ኧረ ቆይ ስልኬን አንዴ ላብራ።
አይ ቆይ መብራት አለ፣
ጨለማ ነው። እስማ እሺ ስልኬን ባትሪ ሊዘጋ ነበር። እሺ
አነሳለሁ።
እሺ ማማ ደህና ዋላችሁ?
እንደምን ዋልሽ?
መንገዱ ያደክማል በጣም።
መንገዱ ሩቅ ነው።
አዎ።
ሰላም ነሽ?
እንዴት ናችሁ? እግዚአብሔር ይመስገን። በስመ አብ።
ነይ ግቢ ሄደን።
እሺ
ቤት ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም። አምጪ። እኛ እንግዳ ነሽ አይደለ? ሰላም ነህ? አለን። ነይ ነይ፣ ቁጭ በይ። ነይ፣ እንዴት ነህ? ነይ ቁጭ በይ።
በጣም አመሰግናለሁ። ወይኔ ወይኔ ደክሞኝ ነበር። ወገቤ ራሳ። በጣም የሚያምር ቤት ነው። በአካባቢው እንግዲህ እንደዚህ አይነት ቤት ነው የሚሰራው ማለት ነው አይደለ? ከጭቃ ነው። በጣም በጣም ደስ ይላል።
ይሄ ቤታችሁ ነው? ሆቴሉ ነው ይሄ?
ይሄ ሆቴል ነው። ቤታችን ሌላ ነው።
ስሙ ምን ይባላል የሆቴሉ?
ስሜ ሂክማ ሆቴል ይባላል።
ሂክማ ነው?
አዎ።
ሂክማ ጋር ብለው ነው የሚመጡት?
አዎ፣ ሂክማ ሆቴል ብሎ ነው የሚመጡት።
በጣም ደስ ይላል።
ብቻዎትን ነው የሚኖሩት እዚህ?
አይደለም፣ ብዙ ልጆች አለኝ እኔ።
ኧረ ስንት ልጅ አለ?
9።
እውነት?
ያገቡት ወንዶች 2 አሉ፣ ያገቡ ሴቶች 3 አሉ። ብዙ ልጆች አለኝ።
ባለቤት ነች። ችግር የለም። እሷስ እሷ ልጅ ነች? እሺ ሰላም፣ እንዴት ነሽ? አካምሬ ማን ነው ስሟ? ረሃ ነው ስሟ።
ገና 4 ልጆች አለኝ። ሁለት እዚህ የለም፣ ሁለት እዚህ ያለ፣ አንድ ሁለት ይማራል፣ አንድ ገና ትንሽ ነው፣ 3 አመቱ ነው። ገና አሁን KG ይገባል።
ባለቤትሽ ናት እሳቸው?
ባለቤቴ ያው እዛ ጋር ነው።
እሺ እሺ ጎረቤት። እሺ።
መተዋወቁ ለመግባባት እድል የከፈተ ይመስላል። ሀገሩን፣ መንደሩን፣ አዲሱን የህይወት ጉዞ ለመኖር የሚደረግ ጥረት።
መብራት ይሄ ነው እንደ ያለው ማማ?
አዎ፣ አንድ አንድ ሰውን ፍየል ሸጦ የሚገዛውን ይሄ ያለው እንጂ ሌላ እንጨት ነው እንትን የሚያደርጉት።
ይሄንን ታዲያ የት ነው ቻርጅ የሚያደርጉት?
እዚህ ጄኔሬተር ነው ያለው። አንድ ሰውዬ ጄኔሬተር ገዝቶ እዚህ አመጣና እዛ ቻርጅ እናደርጋለን።
ጄኔሬተር ከ12 ሰዓት ላይ ጀምሮ ነው የሚነሳው። በአንድ ስልክ በ30 ብር ነው በሞላው በገንዘብ
ቻርጅ የምታደርጉት። እቺስ ሶላር ነች?
እቺ ሶላር ነው።
አሁን ላይ ሶላር ኖሮም ምግብ ስትሰሪ እንዴት ነው? አሁን በእሳት ነው የምትሰሩት? ምግብ ቤት ነው። ቲማቲም አለ፣ ሽንኩርት
ሶላር አለ እንጂ በእሳት ነው የምሰራው ምግብ።
እራት ልስራልሽ፣ አንቺ ደከመሽ ቁጭ በይ።
ኧረ አብረን እንሰራለን።
እሺ።
ስልኬንም ቻርጅ አደርጋለሁ። ከዛ አብረን ደግሞ እንሰራለን።
እሺ፣ እራት እናደርጋለን። እኛ የምንበላው በየሀገራችን የምንበላው አንቺ ተቀመጪ ነው።
ኧረ የምትበሉትን የምትሰሩትን አብሬ እሰራለሁ።
እኔም ትንሽ ሞቆኛል። ከእናንተ ጋር ልብሴን ቀይሬ ልመሳሰል።
እሺ እሺ።
አይሻልም? ተጠብጠብ ብዬ
ቤት እንሄዳለን። እሺ
እሺ።
ውጩ ማየት እንችላለን እንዴ? ውጩ አሁን ከመሸ በጊዜ ስለሆነ የገባ ነው። በእርግጠኝነት በጣም መሽቷል ውጭ እና ብታሳየኝ
ወደ ውጭ አውጣ
መንገዱን ብታሳየኝ እንግዲህ አኗኗሩን ለማየት በማታ ምን እንደሚመስል እስቲ እባክህ ፈቃድ ከሆነ ነው ግን እንውጣ። እሺ።
ሄዱ ነይ ተቀመጪ።
ወይ እንዴት ናችሁ?
ሰላም አዎ ፏል።
ፏል እኮ።
የሀረር ሰው መሰልሽ።
ታዲያ ነኝ እኮ።
አምሮብሻል።
አመሰግናለሁ።
ቁጭ በይ ቁጭ በይ።
በጣም ብዙ ቤቶች አሉ እዚህ አካባቢ። ጥቅጥቅ ያለ ጨለማ ነው አይደል? ይህን ጥቅጥቅ ያለ ጨለማ እንዲያዩ ትፈልጋለሁና እባካችሁ አጥፉት።
ሀሪሮ ብዙም ትርምስ አይታይም። ለሙቀት በ70% እጅ የሰጠና ዝምታ የሰፈነበት አካባቢ ነው። አካባቢው ላይ በብዛት ሴቶቹ የመነገድ፣ ወጣ ብሎ ዕቃ የመገበያየት፣ የመሸጥና የመለወጥ ባህል አላቸው።
አዎ የለመድሽ ነው አይደለ?
አዎ።
በርቺ በርቺ፣ እንዳትፈሪ።
እሺ፣ ችግር የለውም። ያው ሙቀት አለ በደንብ ግን አዎ
ሙቀት አለ። እሳት ስለሆነ በጣም ይሞቃል።
አዎ
ደግሞ ቤቱም እንትን ቆርቆሮ ቤት ነው አይደል?
አዎ
ይሞቃል። ስለዛ ነው አዎ አዎ ጀሱ ነው።
ይሄ ይበቃል።
ደህና አደሩ ማማ።
ደህና አደሩ።
እንዴት ነው?
እንዴት ነው? ሰላም ነሽ?
አለን። ምን እየሰሩ ነው?
ውሃ ሊቀዳ ነው።
ኧረ አብረን እንሂዳ ታዲያ። በሩ
ሩቅ ነው፣ ሄደሽ መምጣት ትችያለሽ?
ኧረ ችግር የለውም።
አይ
በሩ በጣም ሩቅ ነው እንዴ?
ሩቅ ነው።
ኧረ
በጨለማ ነው የምንመጣው። እስቲ እንትን ቻርጅ እናደርግ።
ቻርጅ የት አለ? ይሄንን ለያዘው
አዎ ይዘሽ ቅጫ ያዢ አንቺ።
ቻርጅ እንድናደርገው ነው።
አዎ በዛ እንሰጠዋለን።
እሺ። እኔ ልያዝለት እንዴ?
አዎ ሽንት ቤት
ያው እዛ ነው እዛ ነው።
እ አብዱል ፈታ ይሄ ነው?
ያው ይሄ ነው። ያው እኛ ሰዎች በእንደዚህ አይነት ሽንት ቤት ነው የምጠቀመው።
አሃ እሺ እሺ፣ ጠብቀኝ እንግዲህ እዚህ ጋር።
አዎ። እሺ።
ወይ
ሞቆብሽ አይደለ?
አዎ ትንሽ ነው። አይዞሽ ችግር አዎ አዎ።
ውሃ ልስጥሽ?
ይሄ ነው ውሃ?
አዎ ይሄ ነው።
የምጠጡት?
የምንጠጣው ይሄ ነው።
ለመጠጣት ነው። አህያ ጋር አህያም ትጠጣለች። ሰው
አፍልታችሁ ነው ወይ የምትጠጡት? ወይኔ ጉዴ!
በላ ሌላ ይዘሊና
ሌላ ውሃ የለም። ይሄ ከሰው ላይ ነው የሚወስደው።
እንዴ?
ሰው ላይ ነው ወስዶ።
እንዴ በዚህ ነው የምታጠበው?
ማማ እኔ አልቻልኩም፣ አመመኝ በጣም እግሬ አበጠ እኮ እዩት። እዚህ አካባቢ ሕክምና እንኳን የለም።
አዎ ሐኪም አለ አዲሱ።
ትላንት ያሉኝ ስራ ጀምሯል እንዴ?
ምንም ስራ አሁን ትንሽ ትንሽ ነው የጀመሩት። እዛ ሂድ እስኪ።
እና ያዩኛል ይሄንን?
አዎ ያዩሻል። እስኪ እንደሚያዩሽ እናያለን።
እሺ ሩቅ ነው እሱ?
አዎ ታች ነው ትንሽ።
ወይኔ እሺ እሺ ማማ እሺ ሊያዝሎት ማማ?
ተነሽ በቃ። አይ ደከመሽ አንቺ አሁን ሂጂ።
እና መብራት የለም ብለሽኝ እኮ ይሄ ፖሉ ምንድን ነው? የምንድን ነው?
ፖሉ ገና አሁን እየተሰራ ነው።
ይሄ ሰሞን ነው ያመጡት፣ በፊት የለም።
ኧረ
መቼ ነው የተተከለው?
ፖሉን ወደ 3 ወር አካባቢ ቆይቷል።
የዛሬ 3 ወር አካባቢ የተከለው?
አዎ፣ ከጾም ላይ ጀምሮ የሙስሊም ጾም።
ረመዳን።
አዎ።
ሰዎቹ ይሄን ፖል የሚሰሩ ምግብ መጥቶ ይበላሉ።
እሺ
ቆይ ያሳያሻል።
አሃ እሺ።
አሁን ገና እየሰሩ ነው።
ስለዚህ እያስገቡ ነው ማለት ነው።
ስለዚህ አሁን ገና ካሁን በኋላ በመብራት እንሰራለን።
አሃ
አዎ እየሰራ ነው፣ ገና እየተሰራ ነው። አዎ።
ብዙ ሰው ሞባይል ይዞ ያለው የት ነው ቻርጅ የሚያደርጉት?
እኔ ጋር አለው። እኔ መደብር እኮ አለው።
ከዛ ምንድነው የምታደርገው?
አዎ በቃ በቻርጅ ነው በቃ ከጄኔሬተር ላይ አዎ ነዳጅ እየገዛ ነዳጅ 2 ሊትር በ400 ብር ገዝቶ በቃ ከዛን ጄኔሬተር ይነሳል፣ ስልኩን በቃ ይሰካል በቃ።
ነዳጅ እየገዛ? እና ስለዚህ አሁን ሱቅ ስንሄድ ሰው ሊመጣ ይችላል።
አዎ ብዙ ሰው ይመጣል።
ብዙ ሰው ይመጣል። እሱን እስከማይ በጣም ቸኩያለሁ።
ወይማ
ቅድም ያልኩ ደንበኞቼ ያው እነሱ ናቸው።
እሺ እሺ። እንዴት ናችሁ? ደህና ናችሁ? አለን አለን። በጣም ደስ ይላል። ሰሞኑ በጣም ቆንጆ ነገር ነው።
ሄደን እናሳይሻለን። የሰራነውን ስራ ሄደሽ ብታይም ደስ ይላል።
እሺ
ምሳችን እንደጨረስን ወደ ስራችን የምንሄደው እናየዋለን።
ደስ ይላል። እናየዋለን። በጣም ጥሩ ብሎ አስገዛ ስራ የስራ ሰው ናቸው። እንዴት ነው? እንዴት አያችሁት ሀገሩ? ጥሩ ነው አይደለ?
ጥሩ ነው። ሞቃል።
ብሉ በቃ። እኔ በላው በላው፣ እኛ ቅርብ ሰዓት ነው የበላነው። ብሉ በቃ አብረን እንሄዳለን። በኋላ እንሄዳለን።
አብረን እንሄዳለን።
እሺ እሺ።
አብዱ ፈታ።
አቤት።
በጣም ደስ ይላል። ትንሽ ለየት ያለ ነገር ነው ያለው። ከተማ ያሉ እቃዎች በሙሉ አሉ። ከከተማ ነው የምታመጣቸው ራስህ? እስከ ወረን ነበድ ነበድ።
ዘመናዊ ሕክምና የሚለው ሐሳብ ራሱ ያለ ኤሌክትሪክ ኃይል አቅርቦት ቅዠት ነው። አሁን የመጡበትን ዓላማ የለዩ ይመስላል።
አሁን ላይ ወደ ደስታ ምዕራፍ እየተሸጋገርን ነው። የተቋሙን የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ወደ መጨረሻ ምዕራፍ ላይ ነው ያለነው። ወደ ውስጥ እየገባን ያሉትን የስራዎች ሁኔታ በጋራ እያየን እየሰራ ነው።
ስትነኩት ምን ተሰማችሁ? የሰዎችን ተስፋ በአካል አይደለ ስነካው ደስ አለኝ።
ስራ እንዴት ነው?
እሺ
ቆንጆ ነው። በደንብ ሰራችሁ?
በደንብ አልሰራንም ግን አሪፍ ነው።
ያው ይሄ ገና መጀመሪያ ነው። ከዛ ይቀጥላል። አሁን ቀጣይ ደግሞ ወዴት ነው የምንሄደው? መካከለኛ መስመር አለ። መካከለኛ መስመር፣ ትራንስፈርመር፣ ዝቅተኛ መስመር እያለ ከዛ ወደ ደንበኛው ይሄዳል። ደንበኛው ድረስ ፖሉን እናቀርባለን። ከዛ ወደ ደንበኛው ሜትር ይገባል ማለት ነው። ስለዚህ ነገ የተከላ ስራ አለ። የ11 ሜትር የ800 ዳን የቁፋሮ አለ፣ ተከላ አለ፣ የመጠቅጠቅ ስራ አለ፣ ሽቦ የመወጠር ስራ አለ። በጣም አድካሚው part ነው። ስለዚህ ጠንከር ብላችሁ አይደለም፣ አይደለም፣ አይደለም።
ተስፋ እያስቆረጥከን ነው? አይ እኛ አንዴ መተንበታል አይደል?
አይደለም፣ በደንብ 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 አድርጋችሁ እንደምትወጡት እርግጠኛ ነኝ። አያያዛችሁም ደግሞ ስናየው ጥሩ ነው። ስለዚህ
አይ አንደክምም። እንደክማለን።
ኧረ
ደግሞ ለመጣችሁ ላያችሁት ህብረተሰብ ነው፣ ለማንም አይደለም። ስለዚህ ያን ደግሞ ደስታ በጋራ ነው የምናየው።
በጣም
ስለዚህ በቃ መልካም አዳር፣ ወደ የምታድሩበት ቦታ ሄዱ። አመሰግናለሁ።
ነገ በጠዋት እሺ፣ ሰላም።
እሺ፣ ችግር የለም።
ዛሬ መብራቱን እንትን እያለ ነበረ፣ ሶላሩን እያስገባን አብረናቸው እየሰራን ነበር።
እውነት?
አዎ።
ይመጣል መብራት።
በቃ ነገ ይመጣል፣ ይስተካከላል ሁሉም ነገር።
እንኳን ደስ አለህ። ና ና ና ና፣ በእናትህ እዚህ ጋር ቀፈኝ።
እሺ።
በጣም ነው ደስ ያለኝ።
እንኳን ደስ አላችሁ።
ስራውን ጨርሰዋል። በጣም ነው ደስ የሚለው። የደረደሩት ነገር ልነግርህ አልችልም። በጣም ነው ደስ፣ እኔ ራሴ አይቼ አላውቅም እንደዚህ አይነት።
አዎ፣ በጣም በጣም ደስ ይላል። እኛም አብረናቸው ነበር። በቃ ታትረው ነው እየሰሩ ያሉት።
አሁን ነገ እኛ እንትን እናደርጋለን። በቃ ከእሳት ወጣው ማለት ነው።
ደስ ይላል። በጣም በጣም ነው ደስ የሚለው። በጣም።
እሳት ውስጥ ተቃጠልኩ። አሁን እወጣለሁ ከእሳት።
ከእሳት ትወጫለሽ፣ ቀዝቃዛ ነገር ትወስዳላችሁ። ሁለቱንም ነገር ማድረግ ምንም እንትን ቢሆንም መብራት ባይኖርም ምናምን ደስተኛ ሆነው ሰላም ሆነው ነው የሚኖሩት መብራት ሳይኖራቸው። ያ ማለት ችግር የለም ማለት አይደለም፣ ግን በቃ መፍትሄ ያላቸው ለሁሉም ነገር።
መፍትሄ ሊሰጧቸው እንደሆነ ብቻ ሄደን አንዳንድ ስራዎችን አይተናል። ለነገ ጠዋት ተቀጣጥረን መጥተናል። ነገ ሄደን ደግሞ አዲስ ነገር ይኖራል ብለን ተስፋ እናደርጋለን።
መብራት ከመጣ በቃ ፍሪጅ ይገዛል።
ፍሪጅ ትገዛለህ?
አዎ ፍሪጅ ይገዛል።
አሁን ዝናብ ሲያባራ በቃ ገብቼ ማረፍ ነው የፈለኩት። ኡፍ በቃ ማለት ነገ ሌሎቹን ስራዎች ጨርሰን እስኪበራ እንዴት እንደጓጓው ልነግርህ አልችልም። በቃ በቃ እዚህ ጋር ነው አይደል? በቃ ሹፌር። ወይኔ እዚህ ጋር ልውረድ ወይ እዛው?
ልፋቱ ውጣ ውረዱ እጅግ አድካሚ ርቀት የሚያስኬድ ይመስላል። ሀሪሮ ብርሃን ማግኘት አለባት። ህዝቡ በብርሃን ደስታውን እንዲያገኝ ጥረቱ እጅግ ያስደንቃል።
ሲያስፈራ ግን ያስፈራል።
አስፈራ አሁን አሪፍ ነው።
ለስልስተክ ልሂድ ወደዛ ልዘርጋው።
አዎ ጫፉ ወደዛ ወደ ቤት
ከዚህ ነው ወደዛ የምንዘረጋው። እሺ እኔ ቦታ ደስ ይለኝ ነበር ግን እንዳልወድቅ ፈራሁ። እሺ ግን ቢያንስ እንድንፈጥንላቸው አንተ ወጣ ግድ የለም።
ልሳበው?
አዎ እሺ ቆይ ሳቢው።
ልልቀቀው? ንገረኝ እሺ እንድለቅልህ።
አባባ አካምሬ ጥሩ ነው አይደለ? ደስ እየጠበቃችሁ ነው በተስፋ? እሺ እስከ ቆይ ላውራቸው እስከዛ እየወጣ ነው ማገዝ ነገር አለ እሱ ጋር። እሺ
ገመድ ታቀብለኛለህ?
እሺ እየተረተርክ ነው የምትሄደው? አባባ ኮታ። እሺ ምን ላድርግልህ? እሺ አባባ እንዴት ነው ተስፋው?
አዎ አዎ በጣም ጥሩ ነው።
ብርሃን ሊመጣ ነው አይደል?
በጣም ጥሩ ነው።
በጣም ጥሩ ነው።
ምን ተሰማው? ደስ አለው?
ኧረ በጣም ደስ አለኝ።
እውነት
እኛ ከተፈጠርነው እኮ ጨለማ ውስጥ ነው ቆየነው። በጣም ደስ አለኝ።
ኢቢኤስ ቴሌቪዥን ለ250 አባወራዎች እማወራዎች የኤሌክትሪክ ቆጣሪ ወጪ በመሸፈን ተጠቃሚ አድርጓል።
ሌላ breaker ያስፈልጋቸዋል ቤት ውስጥ ወይስ ይሄ ብቻ በቂ ነው?
ይሄ ብቻ በቂ ነው።
ሁሉም ነገር ይቆጣጠራል። ተጨማሪ ማሽኖች ቢኖሩ ሁሉም ነገር በዚህ ነው ማለት ነው። እንትን
ዛሬ በቃ ይመጣልናል። ሁሉም ጓጉተዋል። በነገራችን
ሁሉም ጓጉቶ ነው ያለው። እንግዲህ እስኪ ዛሬ እንትን ብለን
በጣም ሶላራቸውም እያለቀች ነው።
ሶላሩም አሁን በቃ በሚዛት ፀሐይም አልነበረም።
አዎ አይደለ? ዳመና ስለነበረ ትናንት እኮ በጣም ነው የዘነበው አዎ።
ማታ።
እንዴት ነው ግን ለስራ ችግር አይፈጥርም? ዝናብ ሲሆን አሁን አዲስ ሲሆን ምናምን ምን ይፈጠራል?
ይፈጥራል።
አሁን ድንገት ቢበላሽ ምናምን ድጋሚ ትመጣላችሁ ወይስ?
እንመጣለን። ያው ያለበትን ችግር መስመሩን እናስተካክላለን።
ግን ችግር የመፈጠር አቅሙ ብዙ ነው አይደለም?
አዎ ብዙ ነው።
ርቦኛል፣ ደክሞኛል። አዎ
ስለዚህ አሁን እንዳለው ጨርሰናል። Already ይሄንን መስራት ስራ።
እሺ፣ ስንት ቤት ይቀረናል?
አሁን በኋላ የሚቀረን አንድ ሶስት አራት ቤት ይቀረናል።
በእናትህ ያው እንደገና እንደ ቅድሙ ገመድ ስበን ምናምን።
አዎ።
አንተ በጣም ጽናት ይገርማል። እሺ፣ እንዲህ ቶሎ ቶሎ እንስራው። እሺ።
ይሄን ገመድ ያዝልኝ።
እሺ እሺ እሺ። ይሄን በቃ ጥላ ነው እንዲህ አይደል? እዚህ
አይ ለመጣል ስለማይሆን አይሆንም።
ጥቅም ላይ ይውላል።
ጥቅም ላይ ነው ትውላለች።
እውነት?
ትንሽም ብትሆን ጥቅም አላት።
እሺ እሺ።
ከሙቀቱ ጋር ስራው ከባድ ነው አይደል? አሁን እንደውም ዝናብ ይዘናል።
Akkam nagaa, akkam jirtu?
ስለዚህ ጫፉን እዚህ ጋር አንጣ።
አንዴ ቆይ። እሺ፣ ይሄን ይሄ ቅድሙ ቁራጩ ነው። ስለዚህ የሚሰጥ ይሄኛው ነው። ወይኔ ይኸው እንካ እንካ። ከዛ ቆይ ይኸው እኔ እንደዚህ አደርጋለሁ። ተበትኖብኛል። ቆይ
አሸዋማ ነገር ነው። አፈር ነው በቃ በአጠቃላይ ሲመታ ይረግፋል። ሲመታ ከውስጥ ያለው እንጨት ምናምን ሚስማር አይችልም፣ ይረግፋል። በሚረግፍበት ወቅት ቦታ እየፈላለገ ስለሆነ አሁን ቀጥታ
እንግዲህ እንደ መብራቱ ደግሞ ይሄን ደግሞ ቤት የሚሰራላቸው አንድ ደግሞ
እሱም ያስፈልጋል።
ቆጣሪ ይገባል ሲባል ዛሬውኑ ፍሪጅ ሊገዛ ሄደ እ
በጣም አድካሚ ስራ እየሰራክ እንደሆነ ይገባናል።
አይ ምንም አይደል። ዋናው ነገር መብራቱ ይምጣ።
ይመጣል።
መብራቷ ነች ዋናዋ። እኔ ይዛለሁ፣ ችግር የለም። አትወድቅም። የትም አትሄድም።
ተማምኜ ነው እዚህ ጋር ያለሁት።
ግድ የለም። ቀለል ያልክ ነህ እ ብዙ አታስቸግርም። አሁን ቁም። ይኸውልህ እኔ ይዛለሁ፣ እመነኝ፣ እኔን እመነኝ፣ ግድ የለም። እ
በጣም አሪፍ።
እንደዚህ እያለ ነው የማህበረሰብ ህይወት ቀስ እያለ የሚቀየረው። ደህና ነሽ? ይኸው መብራት ሊመጣ ነው። እ? ይሄን ስሜት እንዴት አድርጌ በቃላት መግለጽ እንዳለብኝ አላውቅም። በጣም በጣም ነው ደስ የሚለው፣ ስሜታቸው ደስ ይላል።
በጣም ነው ደስ ያለኝ እናቴ።
በጣም
በጣም በጣም ነው ደስ ያለኝ። እሰይ እንኳን ደስ አለ። በጣም ነው ደስ ያለኝ። በጣም።
በጣም እኔም በጣም ከኔ አብራ ተቃጥላ 3 ቀን ከኔ ጋራ ተሰርታ ያው ዛሬ መብራት ጀመረልን።
እሰይ ደስ ብሎኛል።
ደስ ብሎኛል።
በጣም ነው ደስ ያለኝ እውነት።
እውነት።
በቃ አንድ ቀን ላየሁሽ እኔ በጣም ተሰምቶኝ ነበር።
እኔም በጣም ደስ አለ። በጣም ደስተኛ ናት።
እንኳንም እኔም መጣሁ፣ እንኳንም ማገዶ ጋር ሄደን ሁሉንም እንኳን አየሁ። ለእኔም ትልቅ ትምህርት ነው።
አይቻሽ አይደለ? እኔም እንኳን አንቺ ያየሁት ደግሞ በጣም ደስታዬ ዛሬ እንኳን አየሁት። አንቺ ትላንት ጠዋት እንትን መብራት ሰርተሽኝ አምፑል አስርሽኝ በጣም ነው የደሰትኩት።
ኧረ በጣም ያንሳል ያንሳል ያንሳል።
እውነት በጣም ነው ደስተኛ።
በጣም መልካም ሴት ነሽ አንቺ፣ ይገባሻል፣ ይገባችኋል ሁላችሁ።
በጣም ደስተኛ ምንም አይልም። አዎ።
በጣም ደስ የሚል እንትን ነበር።
በጣም ነው ደስ ያልኩት ዛሬ።
ሁሉም ስቃይ አለፈ አለፈ እንኳን አለፈ።
አለፈ።
ሁላችሁም
ልጄ ካሁን በኋላ አይቃጠልም።
በጣም ነው የሚያሳዝነው።
አይቃጠልም ልጄ፣ እኔም አይቃጠልም። በስቶቭ ነው የምሰራው።
እጅግ በጣም በጣም ነው ደስ ያለኝ። የእነሱን ደስታ ሳይ ያ ሁላ የድካም ጊዜ ያን ሁላ ያሳለፍነውን ነገር ሁላ ነው በቃ ማለት ፍሬውን ማየት በጣም ደስ የሚል ነገር ነው። እኛ ጋር አንድ ቀን እንኳን መብራት ሲጠፋ ይሄ ስሜት ማለት ሲመጣ ያለው ስሜት ቀለል ያለ ነበር። ብቻ እዚህ ሳየው ይሄ መብራት ምን ያህል እንዳስደሰታቸው ማየት በቃ ለእኔ የነበረንን ነገር የነበረን ድካም ህመማችንን ያሳለፍነውን እያንዳንዱን ነገር በቃ ፍሬውን ያየ ነው እና በጣም ነው ደስ ያለኝ።
ከሁለተኛ እጅ አይቃጠልም፣ ልጄም አይቃጠልም። በቃ ከእሳት ንጹህ ሆንኩ። በጣም ደስተኛ ነኝ። ደግሞ መብራት ሲጠፋ መቸገር ምናምን የለኝም። በቃ ከዚህ በኋላ አዎ ገበያው ይጨምራል።
ገበያውም ይጨምራል።
ፍሪጅም እገዛለሁ፣ ለስላሳ እንትን እጠጣለሁ፣ ቀዝቃዛ ለስላሳ እጠጣለሁ፣ ቀዝቃዛ ውሃ እጠጣለሁ። አዎ ደግሞ ስጋ ምናምን ሲያገኝ እዛ ውስጥ አድርጋለሁ። ከአሁን በኋላ ህይወቴ ተሳካ። በቃ ግን በጣም በጣም ዛሬ በጣም ደስተኛ ነኝ። በጣም ደስ አልኩ። በጣም በጣም ደስተኛ ነኝ ዛሬ።
ይሄ መብራት ሲመጣ የተረዳሁት ከሰው ልጅ የስሜት ሕዋሳቶች አንዱንም share የማያደርገው የለም። መብራት ሲመጣ ማብሰያ ይሆናል። መብራት ሲመጣ ቴሌቪዥን ይሆናል፣ የሚሰማ ሬዲዮ ይሆናል። መብራት ሲመጣ ውሃ ከውሃ ጋር የተያያዙ በመብራት የሚሰሩ ነገሮች በሙሉ አብረው ይመጣሉ እና ስለዚህ ለዚህ ማህበረሰብ የሚለውጣቸው በጣም ብዙ ነገሮች አሉ ማለት ነው እና ሰው ከዚህ ከአምፖል ጋር ብቻ ሊያስበው አይችልም።
በሀሪሮ ቀበሌ በኢትዮጵያ ኤሌክትሪክ አገልግሎት የተሰራውን የሶላር ኃይል ማመንጫ ፕሮጀክት የ600 ኪሎዋት capacity ያለው ሲሆን 2200 በላይ አባወራዎችን ተጠቃሚ የሚያደርግ ሲሆን ይህንንም ፕሮጀክት በሚሰራበት ጊዜ 7 ኪሎ ሜትር መካከለኛ መስመር፣ 10 ኪሎ ሜትር ዝቅተኛ መስመርና 4 ትራንስፎርመሮችን የተተከለ ሲሆን የቤት ለቤት የቆጣሪ ገጠማውን የኢቢኤስ ቴሌቪዥን ዋጋውን ስፖንሰር ያደረገ ሲሆን ይሄንንም ላደረገበት የኢቢኤስን ከልብ እያመሰገንን በመላው የቁምቢ ህብረተሰብ ስም እንኳን ደስ አላችሁ ማለት እፈልጋለሁ።
ያንቺ እንትንም የአንቺ ልፋት አምፑሉን አስራ ምናምን አርግታ ከእኔ ቁርስ ስሰራ አብሮኝ እሳት አቃጠለሽ። ያው አሁን ስትመጪ ሌላ ጊዜ ስትመጪ በእንትን እንሰራለን። እሳት ተውኩ። ካሁን በኋላ እንትንም አልሄድም፣ እንጨት ምናምን መሰብሰብ አልሄድም። በቃ ተውኩት፣ በመብራት ምክንያት ማለት ነው።
ደስ ይላል በጣም እንኳን ደስ ያለሽ። እኔ ሆድ እየባሰኝ ነው። ይቀርብ ይሻላል። የተሰማኝን ስሜት እንደዚህ መናገር አልችልም። አብሬያቸው ስለነበርኩኝ በቃ ደስታቸው በጣም ተጋብቶብኛል እና እኔ ራሴ እንዴት react እንዳደረግኩ አላውቀውም እና በጣም ነው ደስ የሚለው። በዛ ላይ በጣም ብዙ ነገር ነው ጎሏቸው የነበረውና እኔም feel አድርጌዋለሁ በተወሰነ ደረጃ በጣም የብዙ ነገር በቃ የሐኪም ቤቱን፣ የትምህርት ቤቱን፣ የምግብ ቤቱን የብዙ ነገር ሀሳብ ይቀይራል።
መጨረሻው ላይ ተገኝቶ ይህን ስሜት መጋራት መቻል ከስሜት በላይ ነውና እጅግ በጣም በጣም ደስ ብሎኛል። በጣም።
የቤት ለቤት የቆጣሪ ገጠማውን የኢቢኤስ ቴሌቪዥን ዋጋውን ስፖንሰር ያደረገ ሲሆን ይሄንንም ላደረገበት የኢቢኤስን ከልብ እያመሰገንን ለመላው የሀሪሮ ቀበሌ ነዋሪዎች የኤሌክትሪክ አገልግሎት ተጠቃሚ በመሆናችሁ እንኳን ደስ አላችሁ ማለት እንፈልጋለን።
በጣም ነው ደስ የሚለው ሲመጣ የነበራቸው ደስታ፣ በቃ ደስታቸው ይጋባል። በጣም ነበረ ደስ የሚለውና ጭፈራቸው፣ ደስታቸው አይጠግቡም አይጠግቡም፣ even በቃ ጨፍሮ ጨፍሮ አይጠግቡም እና እኛንም አሳበዱን። በቃ በጣም ደስ የሚል ነበረ። ይሄ አሁን የሆነው ነገር ደግሞ እንደ ሀገርም በተለይ እንደ ኢትዮጵያዊ ደግሞ በጣም ለእኛ ትልቅ ነገር ይመስለኛል። መብራት የሌለበት በጣም ብዙ ቦታ ይኖራልና ደስታችን አልጨረስም እስካሁን ድረስ። እንደ ሀገር በተለይ እንደ ኢትዮጵያዊ ይሄ ትልቅ ስኬት ነው ብዬ አስባለሁ። ይህንን የመብራት ችግር እንግዲህ ኢቢኤስ ከኢትዮጵያን ኤሌክትሪክ አገልግሎት ጋር ሆኖ የበኩሉን መቅረፍ ከቻለ፣ የበኩሉን አስተዋጽኦ ካደረገ፣ እኛም አርቲስቶች፣ ሌላም ድርጅቶች፣ ሰው ሁሉ የተቻለውን አቅም ያለው ሰው፣ አቅም ያላቸው ድርጅቶች ይህንን ነገር የበኩላቸውን ቢያደርጉ እላለሁ።
ቃላቶች አይገልጹትም ምን ያህል እንደተደሰትኩኝ ማለት ነው። እና ያ ሁላ ድካማችን፣ ህመሜ፣ every በቃ የነበረውን ነገር በሙሉ ነው ደስታቸው ያስረሳኝ ማለት ነው። እና በቃ ቃላት የለኝም ለነበረው ነገር እና ምን ያህል value እንዳለው እነሱ ጋር መብራቱ በዚህ ደረጃ አልጠበቅኩኝም ነበር። እኛ ጋር አንድ ቀን እንኳን መብራት ሲጠፋ በዚህ ደረጃ አንጨነቅም ነበር እና ብርሃን ማየት በጣም ደስ የሚል ነገር ነው እና በቃ በጣም ነው ደስ ያለኝ። ብርሃን ማየት በጣም ደስ የሚል ነገር ነውና በቃ በጣም ነው ደስ ያለኝ።
መልካም አዲስ ዓመት ይሆንላችሁ። በጣም እናመሰግናለን።
በዚህ ተግባር የጉልበት ስራው ጨምሮ ቆጣሪ በነፃ ማስገባት ብቻ ሳይሆን ከቆጣሪ በኋላ ያለውን የቤት ውስጥ የኤሌክትሪክ ማገናኘት ስራ ኢቢኤስ ሙሉ መስመርና አምፖል ገዝቶ በማቅረብ፣ የኢትዮጵያ ኤሌክትሪክ አገልግሎት ባለሙያዎች ደግሞ ዝርጋታውን በነፃ በማከናወን ለህብረተሰቡ በአዲስ ዓመት ብርሃን ሰጥተው ያን የመሰለ ደስታ ፈጥረዋል። ይህንን ፈለግ ሌሎች ድርጅቶችም ቢከተሉ፣ ከኢትዮጵያ ኤሌክትሪክ አገልግሎት ፕሮጀክቶች ጋር እንደ ኢቢኤስ ትብብር ቢያደርጉ ስንቱን ቦታ በፍጥነት ባበራ ነው።